በስተመጨረሻም እንግዲህ ሜላት ተብዬዋ እንግዲህ ሀንዬን በጣም ይቅርታ ጠየቀቻት። እንግዲህ ጓደኛዋን በስራ ቦታ የምታውቃት እንግዲህ ሜላት ሁሉን ነገር አጣሪልኝ፣ የምርመራ ውጤቱንም እንዲሁም ደግሞ የአባቷ የሀናን የሕክምና ነገሮችን አጣሪልኝ ብላ አድርጋት ነበረ። በስተመጨረሻም ግን የሆስፒታሉና ሁሉን ነገር ዶክተሩ ባንድ አድርገው ውጤቱንም ያንንም እንደመረመሩትና እንደወሰዱባት ገንዘቧን አጣርታ ማለት ነው። እውነቱን ስታውቅ ምንድን አጠፋው ምንድንስ አደረግኩ እያለች በጣም ስትጨነቅና በጣም ተናዳ ሀናን ይቅርታ ልጄ እባክሽን ይቅር በይልኝ፣ እውነት እኮ ነው ያልሽው ሁሉ ይቅር እንድትይኝ እለምንሻለሁ እባክሽን ልጄ እያለች ሀንዬም እንግዲህ ቅልብ ስላላት በጣም ይቅርታ አድርጋላታለች። በጣም የሚያሳዝነው ነገር ቢኖር እንግዲህ ለእርግብ ተብዬዋ እንግዲህ ምን የመሰለ የመጋረጃ ሱቆች ከፈተችላት ማለት ነው። በጣም ደስ አላት እርግብ። ሜላት እንግዲህ አሁን በድጋሚ ጥፋቶችን እያጠፋች ትገኛለች። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀያት ቤተሰብ family ቤተሰቦቻችን ሁላችሁንም ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልን። ለቤታችን አዲስ የሆናችሁ እንደተለመደው like፣ share፣ subscribe እያደረጋችሁ አበረታቱን። አዳዲስ ቪዲዮዎቻችን ወደ እናንተ እናቀርባለን። እንግዲህ እርግብ ዛሬም አዲስ ነገሮችን ይዛ መታለች። ማለትም እንግዲህ ከዚህ በኋላ ምንም እንኳን ለቤተሰቦቻቸው ልጅ ባትሆንም አሁን ላይ ግን በራሷ ስም የሆነ የመጋረጃ ሱቆችን ተከፈተላት። እሷም በጣም ደስ አላት። በጣም ሰራውልሽ፣ ከዚህ በኋላ እራቆትሽን እንድታብጂ ነው ማደርግሽ እያለች ሜላትን ሰደበቻት ማለት ነው። ሀናና ሰላም እንግዲህ መጥተው ወደ ሱቋ በጣም እየሳቁ oh my God ይሄ ነው እንደ የተከፈተለት ሱቅ እያሏት እሷም እንዴ አዎ ምን ነው አልተመቸሽም እንዴ እያለቻት አይ ተመችቶኛ በጣም ያምራል ትላለች። እና አሁን ልትሳለቁብኝ ነው እንዴ የመጣችሁ ትላችኋለች። እሷም ደግሞ የምን መሳለቅ ነው እኛ ሁሉም እንዳንቺ መሰለሽ እንዴ አንቺ አስመሳይ። እንግዲህ ከዚህ በኋላ ሀና ልጇ መሆኗን ታውቃለች። እማዬ አሁን ምን አይነት ምን አስነክተሻት እንደሆነ የሆነ ነገር አርገሻት እንደሆነ የማውቀው ነገር የለም። አንቺ ግን በጣም ትገርሚያለሽ። እማዬ ግን ይህን ስታውቅ ነገ ምን እንደምታረግሽ ታውቃለች እሷ። አሁን ግን ምን እንዳረግሻት አላቅልሽም በማለት ስቀውባት ይሄዳሉ ማለት ነው። ሀንዬም ደግሞ አይ ሁሉም ሰው እኮ እንዳንቺ ነገረኛ አይደለም፣ ሁሉም ነገር የሚያስብ እንዳንቺ ቅንጭላት የለውም ብላት እሷም ጥላት ትሄዳለች። በጣም ያሳዝናል። ሜላት ምንም እንኳን እንግዲህ ሀና ልጇን ባለመቀበሏም ነገር ግን ደግሞ የሀና ውጤት እንዳልሰረቀቻት አባቷን ያሳከመቻት አውቀሽ ነው በማለት ባለፈው በእርግጫ ብላት ነበረ። ዛሬ ላይ ግን ተደፍታ ሁለተኛ ይቅርታ አድርጋታለች ማለት ነው። እሱ እንዳለ ሆኖ እንግዲህ ይቅርቷን ተቀብላ በጣም ደስ ብሏት ሀናም ወደ ትምህርት ቤቷ ተመልሳለች ማለት ነው። አባቢ እውነቱን ሰሙ ማለት ነው። ሀንዬ ሁሉንም ነገር ነገረቻቸው። አባቢ እንግዲህ ሀንዬ የቤት ሰራተኛ መሆኗን ተናገረ። አባቢ እኔ እኮ በጣም የሆነ ነገር ደብቄያለሁ። እኔ የቤት ሰራተኛ ነበርኩኝ። አንተን ለማሳከም ስል ያላረኩት ነገር የለኝም። ስላልነገርኩ በጣም ይቅርታ ትለዋለች። እሱም በጣም ያለቅስና አባቢ ሀንዬ እኔ ምን በድዬሽ ነው ግን ምን አስቀይሜሽ ነው እንዴ ትምህርትሽን ትተሽ አሁን ድረስ የቤት ሰራተኛ ሆነሽ ለምንድን ነው እንደዚህ የምታደርጊ? ይላታል። ሀናም አባዬ እኔ እኮ በጣም ነው የምወድህ፣ እናቴም አባቴም ቤተሰቦችም ሁሉ ነገሬ ነህ። አንተን ለማሳከም የማላደርገው ነገር የለኝም። እኔ ቤተሰቦችን አልፈልጋቸውም። ነገር ግን ሁሉን ነገር እውነት ሆኖ እንዳውቅ ነው እንጂ የፈለኩ አሁን ደግሞ ቤተሰቦች እንዳልሆኑ አውቃለሁ። ስለዚህ እባክህን አባዬ ከዚህ በኋላ የሆነ ነገር ልትለኝ አልፈልግም ትለዋለች። ወይስ አንተ አትፈልገኝም እንዴ? እኔ በቃ ማትፈልገኝ ከሆነ ችግር የለውም እኔ የትም እሄዳለሁ ትለዋለች። አባቢም በጣም ይጸጸታል። እንግዲህ ያሲርና ተምቹን በጣም ጠልቷቸው ነበረ። ምንም እንኳን ያሲርን ይቅርታ ቢያደርግለት ተምቹን ግን ይቅርታ አላደረገለትም። ከዛም እውነቱን ትነግረዋለች። አባቢ በያሲርና በተምቹ ምንም አትቀየም። ተምቹ እኮ ያደረገው ነገር ምንም እንኳ መስቀላችንና ፎቷችንን ሰርቆ ገንዘብ ተቀብሎ የሆነ ነገር ቢያደርግም ነገር ግን ገንዘቡን እኮ ያደረገው ላንተ ነው ትለዋለች። ምን ማለት ነው እሱ ነው ይላል። እንግዲህ እማማ ሜላት ሁሉን ነገር እንደዛ አድርጋ በድርጅቱ በኩል ብትሰጠኝም እኔም ሰርቼ ባሳክምም ተምቹም ደግሞ መስቀሉን ሰርቀው በተወሰደበት ገንዘብ ነው እኮ አባቢ እሱ ተምቹም ሆነው ያሲርም ሆነው ገንዘቡን ሰጥተው ያሳከሙ ትለዋለች። ከዛም አቤቤ በጣም ጸጸትቶ በቃ እኔ ዝም ብዬ ነው በቃ እየተናደርኩባቸው እንዲቀልብ እያላቸው ነው። ፈጣሪ ሆይ ምንድን ነው ያደረግኩ? ምንድን ነው በቃ እያደረኩ እሱም በጣም ተናዶ ተምቹን እንግዲህ ይቅርታ ለማድረግ ይጓዛል ማለት ነው። ተምቹ እንግዲህ አጎቱ ከአሜሪካ መጣ።
እንግዲህ ያን ባለፈው ቪዲዮ እንዳነገርኳችሁ እንግዲህ ያሲርን አግኝቶት እኔ የሆነ ልጅ እፈልጋለሁ ብሎት ነበረ። ከዛም በኋላ ተከትሎ የነዛ የባዮሽ የሚገሏቸውም ደግሞ የባዮሽ መርዞች መስሏቸው እነሱም ሰውየው ሲያገኙት አይ ይሄማ የነዛ ሊገሉ ነበር ማለት ነበር ያመለጡ። ከዛም በኋላ በስተ መጨረሻም አግኝቷቸው እባክህን ወንድሜ እኔ እኮ የሆነ ነገር እፈልጋለሁ ብሎ ሲለው ማንን ነው የምትፈልግ ይለዋል። ከዛ ተምቹና ያሲር የምፈልገውማ ተምቹ የሚባል ሰው ነው ይለዋል። ከዛም በኋላ ተምቹ ማለት ምን ማለት ነው ብሎ ከዛ እኔ አጎትህ ነኝ የአባትህ አደራ አለብኝ ይለዋል። ወደ ሊቢያ ስንሄድ እንግዲህ አባት እባብ ሊበላኝ ነበርና እኔን አስጥላለሁ እሱ ተነድፎ ሞተ። ስለዚህ ወንድሜን በባህር ቀብሬዋለሁኝ ወይም ደግሞ እሰው በረሃ ላይ ጉድጓድ ቆፍሬ ከትቼዋለሁኝ እና የአባትህ አደራ አለብኝ፣ እባክህን ወንድም ልጄ እባክህን ይቅር በለኝ፣ የአባትህን ለመካስ እፈልጋለሁ ይለዋል። እሱም ደግሞ ኧረ እባክህ በምንድን ነው የምትክሰኝ የሆነ ነገር እያለ አጎትነቱን አልተቀበለውም ነበር። ከዛ ሁሉንም ነገር እነግርሃለሁ ይለዋል። ተምቹ እንግዲህ ምንም እንኳን አጎትህ ነው ቢለውም አላመነም። ነገር ግን የሆነ ነገር ልጋብዝህና የሆነ ነገር ሚስጥሩን ሁሉን ነገር እነግርሃለሁ ይለዋል። እንግዲህ ያመነበት ምክንያት ተምቹ ነው በማለት ሳይሆን ዱብ አለ በሚለው ነበረ። ዱብ ያለበት ምክንያትም እንግዲህ አንድ ፍቅረኛ ነበረችው እና የተምቹ አባት በድንገት ስለተወለደና ስለተረገዘ ነበረ። በድንገት ስለተወለደ ዱባ ላይ ተባልክ እያለ ሲነግረው እንግዲህ እሱም አመነ ማለት ነው። ከዛም በኋላ ወዶ ታሪኩን ሁሉ ነገረው። ስለዚህ ባክህን ከዚህ በኋላ እኔ ክስሃለሁ እያለ ተምቹና ያሲር እንዲሁም አባቢ ይቅርታ ለማለት ቁጭ ብለው እየጠበቁ ነበር፣ ያሲንና መስፍን ማለት ነው። ከዛም እሺ ብሎ ወደ እነሱ እየሄደ እያለ ይጨቃጨቁ ነበር ማለት ነው። ከዛም በኋላ እንግዲህ እንደተለመደው አባቢ እባክህን ተምቹዬ በጣም ይቅርታ አድርግልኝ፣ እኔ አንተ ለካ መልካም ልብና መልካም ቅንነት ነበር፣ ምንም እንኳን ጥፋት ብታጠፋም ነገር ግን ሁሉን ነገር ሰምቻለሁ፣ ይቅርታ አድርግልኝ እባክህን ብዙ ነገር በድዬሃለሁ ይልና አቶ መስፍንን ተምቹን ይቅርታ ይጠይቋል። እሱም ደስ ብሎት ያሲርን በጣም ተደሰተ ማለት ነው። እንግዲህ አባባ ኖላዊ ወይም ደግሞ አሸብር ሁለተኛ ስሙ ማለት ነው። ስለታረቁና እንዲሁም ደግሞ ይቅርታ ስለተደራረጉ ሁሉን ነገር በጣም ደስ ይላችኋል። አባቢ እንደው ፋዮ ፋዮ በጣም ይቅርታ አድርጉልኝ፣ እኔ እኮ በጣም ይቅርታ ሳላውቀው ቀርቼ እኮ ነው፣ በጣም ይቅርታ አድርጉልኝ በማለት እሱም ይቅርታ አድርግልሃለሁ ብሎት ከዛም ደግሞ የተምቹ አጎት ምንድን ነው ምንድን ነው እኔ እኮ ግራ ገባችሁኝ ምናምን ይሏል። ከዛም ያለውን ነገር ታሪክ ይነግራችኋል። ከዛም በኋላ እንደዚህ እንደዚህ ተፈጥሮ ነበረ። ከዛ መስቀሉን ሰርቂያቸው ከዛም በኋላ ለጋዜጠኞች ምናምን ተብሎ ከዛ የማግዛችሁ ነገር ካለ አግዛችኋለሁ በማለት እንግዲህ ሁሉን ነገር እንግዲህ አደረገና አሁን ላይ በሚቀጥለው ቪዲዮ እንግዲህ ያ ሰውዬ ጋዜጠኛ ወይም ደግሞ የራሱ ድርጅት ቢሮዎች ጋር ስለሚገናኝ እውነቱን ያወጣዋል ማለት ነው። እርግብ እንግዲህ አዲስ ፍቅረኛ መጣ ማለት ነው። አዲስ ፍቅረኛ ወይም ደግሞ ከድሮ ጀምሮ የሚወዳት ፍቅረኛ መጣ። እንግዲህ ሁሉ ነገሯን ታሪኳን ያውቃል። ስለዚህ እኔ ጋር ማቶኝ ከሆነ ታሪክሽን ምንሽን ሁሉ ነገር አውቃለሁ። ስለዚህ እኔ እኮ ስለምወድሽና ስለማፈቅርሽ ነው በማለት እንግዲህ ብዙ ነገር ይላታል። እሷም አላመነችም። አንድ ነገር ለሆነ ነገር የመጣ እንጂ እሱማ ለእኔ ብሎ አይደለም የመጣው። ስለዚህ መጠንቀቅ አለብኝ፣ እሱን በፍቅር መቀበል አለብኝ። የሆነ ነገር ቢያደርገኝማ ያጋልጠኛል ወይም ደግሞ ያስገድለኛል። ይህን ሱቁን እስከሚሸጥልኝ ድረስ እና ከዚህ ቤት ብን ብዬ እስከምጠፋ ድረስ ስለዚህ አንድ ነገር ማድረግ አለብኝ። በቃ ተረጋጊ፣ ተረጋጊ፣ የሆነ ነገር ማድረግ አለብሽ እርግብ እያለ ከራሷ ጋር ትማታለች ማለት ነው። እንግዲህ ሰላምና ሀንዬ ትምህርት ቤት ገብተዋል። ትምህርት ቤት በመግባታቸው በጣም ደስ ብሏቸዋል። እንግዲህ ሀናም እንግዲህ ሰላምም እንግዲህ በጣም ደስ በማለታቸው ምክንያት እንግዲህ በመታረቃቸው ከሜላት ጋራ ሀንዬ ሰላምዬ በጣም ደስ ብሏታል። እማዬ እንደው ስወድሽ እኮ ከልቤ ነው የምሬ ተዝ በኋላ እኮ ወደድኩሽኝ ስላት ምን ማለት ነው ልጄ ትላታል። አይ እኔ ሀንዬን በጣም ስለምወዳት ሀናን የሚወድ ሰው ካለ እኔም በጣም ነው የምወደው። ስለዚህ እማዬ ሀንዬን ስለታረቅሻትና ይቅርታ ስላልሻት እኔ በጣም ነው የምወድሽ ትልና እንግዲህ በፍቅር አይን እያየቻቸው እንግዲህ እቅፍ አድርጋ ትስማቸዋለህ ሜላት ማለት ነው። ስሜቱ በጣም ከባድ ነው። እናትና ልጅ እንደዚህ ሲተቃቀፉ እንዴት ደስ ሲሉ ማለት ነው። እማማ አስቴርና እንግዲህ መስፍን እንግዲህ የት እንዳሉ አላቅም። በስተመጨረሻ ግን ያህና ውርደት ይዘው የሚመጡ ነው የሚመስለኝ። በጉጉት እንጠብቃለን ማለት ነው። ሰላም እንግዲህ አሁን ላይ ደስ ብሏታል። ምላሴም እንግዲህ ደስ እንደሚለው ተስፋ እናደርጋለን። ፋዮና እንግዲህ ያሲር እንዲሁም ተምቹ በጣም ደስ ብሏቸው ተገናኝተዋል። ግን እውነቱ ላይ ለመድረስ ግን ምንም ነገር የቀራቸው ነገር የለም። እውነቱ እስከሚጋለጥ ድረስ ከዚህ ቦታ የትም አልሄድም በማለት አባባ አሸብርም እንግዲህ አዲስ አበባ ተቀምጧል። ወደ ደሴ መመለስ አልፈለጉም። ስለዚህ ያሲርም እንግዲህ ተምቹም እንግዲህ ባጠፋሁት ምክንያት ፋዮዬ ክስወታለሁኝ፣ እኔው ራሴው እንዳጠፋሁት እኔው ራሴው መልሰዋለሁ። ስለዚህ አይጨነቁ ይላችኋል። ሀንዬ በጣም ደስ ብሏታል። አባቷ እንግዲህ ከነ ያሲርና ተምቹ ጋር ስለታረቁላት እንዲሁም ደግሞ እማማ ሜላት ይቅርታ ስላረገችላት እና እንዲሁም ደግሞ ሁሉን ነገር ስላወቁ ሀናን በደስታ ሞታለች ማለት ነው። በዛሬው ቪዲዮ በጣም ደስ ይላል። እርግብም እንግዲህ በጣም ሱቅ ስለተከፈተላት በደስታ ፍንድቅ ብላለች። ግን መጨረሻዋ ያቺ የተረገመች አክስቷ እንግዲህ ለምን ይህን አደረግሽ፣ ለምን ተከፈተልሽ በማለት አንቺን ልቅምቃሚ ገንዘብ ፈልገሽ ነው በማለት እንግዲህ በእሷ ምክንያት እንደሚጣሉ ተስፋ እናደርጋለን። እንግዲህ ባዩሽ አሁን ላይ ጉዷ ፈላ ማለት ነው። ይቺ እርግብ እንግዲህ የእሷን ከላም ወይም የእሷን ወሬ እየሰማችላት አይደለም። ነገር ግን አሁን ላይ ሱቁ ሲከፈት ለምን አልነገርሽኝም ብላ እንግዲህ ብዙ ነገር እንደምታደርጋት ተስፋ እናደርጋለን። እንግዲህ እርግብና የገዛ አክስቷን ተጣልተዋል ማለት ነው። ይጣላሉ። ወደፊት ምን እንደሚፈጠር አብረን የምናየንም የሆነው እንግዲህ በጣም ደስ የሚለው ነገር እንግዲህ ሜላት እውነቱ ማወቋ ነው። አንድ ብላ እንግዲህ እሷ እንዳላደረገች የሀናን መልካምነትና የሀናን ጥሩነት አውቃለች። ሁለተኛ ደግሞ እንግዲህ አሁን ላይ ውጤቱ ማን እንደቀየረው እንግዲህ ዶክተሩ ጋር ሄዳ የማጣራ ለመሆን ብላለች። እንግዲህ ሜላት አሁን ላይ ነቅታለች። ለቤት አዲስ ሆናችሁ like፣ share፣ subscribe አድርጎ ሰላሙ አለይኩም።